ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዚህ ዝግጅት በተለይ የመጨረሻው ጥርስ ወይም ደግሞ wisdom ብለን የምንጠራው የመጨረሻው ጥርስ የሚነቀልባቸው ምክንያቶች ምንድናቸው? ሰዎች ይህንን ጥርስ ከመነቀላቸው በፊት መጠንቀቅ ያለባቸው ጥንቃቄዎች ምንድናቸው? በዚህ ዝግጅት እንነጋገራለን። Wisdom ጥርስ ወይም ደግሞ የመጨረሻው ጥርስ ብለን የምንጠራው ጥርስ የላይኛውም እንደዚሁም ደግሞ የታችኛውም ጥርስ የመጨረሻ wisdom ብለን እንጠራዋለን። ይሄ የምትመለከቱት ወይም ደግሞ ይሄ ከላይ የምትመለከቱት ጥርስ፣ እነዚህ ጥርሶች wisdom ጥርስ በመባል ይታወቃሉ። እነዚህ ጥርሶች ታዲያ በአብዛኛው የሚበቅሉት ከ17 ዓመት እስከ 25 27 ባለ እድሜ ውስጥ ነው። አልፎ አልፎ ከዚህ እድሜ ውጪም የሆኑ ሰዎች እነዚህን ጥርሶች ሊያበቅሉ ይችላሉ። አንዳንድ ሰዎች ላይ ከ30 ዓመት በኋላ wisdom ጥርስ ብቅ ሊል ይችላል ወይም ደግሞ ሊበቅል ይችላል። በተለይ አሁን ያሉ ሰዎች በተለይ በሳይንሱ የፊታቸው ቅርጽ እያነሰ፣ እንደዚሁም ደግሞ የመንጋጋቸው ጥርስ ቅርጽ እያነሰ፣ እንደዚሁም ደግሞ የጥርሳቸው መጠን እየቀነሰ ስለሄደ፣ እንደዚሁም ደግሞ የመንጋጋ መጠን መቀነስ የ wisdom ጥርስ እንዳይበቅል ያደርጋል የሚል theory ዎች አሉ። በአብዛኛው በተለይ አሁን ያሉ የዚህ ትውልድ ሰዎች እንደዚሁም ደግሞ ሴቶች የሚያበቅሉት ጥርስ 28 አካባቢ ነው። ስለዚህ የመጨረሻው ጥርስ አይኖራቸውም። ከመጨረሻው ጥርስ ጋር ተያይዞ የሚፈጠሩ ችግሮችም እንደዚሁ አብረው አይኖሩም ማለት ነው። የመጨረሻው ጥርስ በነገራችን ላይ አንደኛ ቅድም እንዳልኳችሁ late ሆኖ የሚበቅል የጥርስ አይነት ነው። እንደዚሁም አንዳንድ ሰዎች ላይ፣ በተለይ አሁን ባሉ ሰዎች ላይ ላይበቅል ይችላል። Late ሆኖ ስለሚበቅል ወይም ደግሞ ዘግይቶ ስለሚበቅል አብሮ የሚመጡ ችግሮች ይኖሩታል። በተለይ በቂ በሆነ ሁኔታ አለመብቀል፣ በቂ የሆነ ቦታ ሳያገኝ ቀርቶ በስጋ መሸፈን፣ እንደዚሁም በተደጋጋሚ ኢንፌክሽን ወይም ደግሞ pericoronitis ብለን የምንጠራው የድድ ኢንፌክሽን ከዛ ጋር በተገናኘ መያዝ፣ እንደዚሁም ደግሞ የ caries ወይም ደግሞ የጥርስ መቦርቦር ችግር መግጠም wisdom ጥርስ ላይ በአብዛኛው ሊፈጠር የሚችል ሁኔታዎች ናቸው። እንደዚሁም wisdom ጥርሶች anatomically ወይም ደግሞ አፈጣጠራቸው ከሌሎች ጥርሶች ይለያሉ። ያ ማለት በተለይ የጥርሳቸው ስር መብዛት፣ ማነስ፣ እንደዚሁም ደግሞ የጥርሳቸው ጥርስ shape፣ በተለይ የስሩ shape የተለያየ አይነት shape ወይም የተለያየ አይነት ቅርጽ መያዝ የ wisdom ጥርስ የሚገለጥበት ወይም ደግሞ መገለጫው ነው። ከዚህ ጋር ተያይዞ በጣም wisdom ጥርስ ለፊታችን ለታችኛው መንጋጋ ነርቭ በጣም ቅርብ ነው። ከዚህ ጋር በተገናኘ በተለይ የ wisdom ጥርሳቸውን ወይም ደግሞ የመጨረሻውን ጥርስ የሚያስነቅሉ ሰዎች ሌሎች complication ኖች ወይም ደግሞ ሌሎችን ጥርሶችን ሲያስነቅሉ ሊደርስባቸው የማይችል ውስብስብ ችግር ሊገጥማቸው ይችላል። በተለይ wisdom ጥርስን ወይም ደግሞ የመጨረሻ ጥርስን በትክክለኛው ሰው ወይም ደግሞ ባልሰለጠኑ ሰዎች ማስነቀል ከፍተኛ የሆነ አደጋ ሊያስከትል ይችላል። ለምሳሌ የነርቭ ችግር ወይም ደግሞ የነርቭ ጉዳት ሊገጥማቸው ይችላል። Wisdom ጥርሶች በጣም ከነርቭ ጋር በጣም ቅርርብ አላቸው። አንዳንድ ጊዜም የ wisdom ጥርስ ስሮች ወይም ደግሞ በስሮቹ መሀል ነርቩ ሊያልፍ ይችላል። ስለዚህ ጥርሱ ሲነቀል አብሮ ነርቡን ሊበጥሰው ይችላል ወይም ደግሞ ነርቡን ይዞት ሊወጣ ይችላል ማለት ነው። ስለዚህ ይሄ ጥርስ ሲነቀል ወይም ደግሞ ለማስነቀል ሰዎች ሲፈልጉ በጣም ጥንቃቄ ማድረግ ያለባቸው የጥርስ አይነት ነው። እንደዚሁም ይሄ ጥርስ በጣም ለነርቮች ቅርብ በመሆኑ ምክንያት በተለይ የተቀበረ wisdom ጥርስ ወይም ደግሞ የመጨረሻው ጥርስ ያላቸው ሰዎች ራስ ምታት ወይም ደግሞ የማይግሬን አይነት ህመም በተደጋጋሚ ጥርሱ በተቀበረበት በኩል ሊኖራቸው ይችላል። ይሄ በተለይ ከ wisdom ጥርስ ጋር ወይም ደግሞ ከመጨረሻው ጥርስ ጋር አብሮ ሊፈጠር የሚችል ነው። ስለዚህ ይሄ እንደዚህ አይነት ህመም ያላቸውም ሰዎች wisdom ጥርሳቸውን ማስነቀል ይኖርባቸዋል ማለት ነው። ብዙ ጊዜ የ wisdom ጥርስ ህመም እንደሚያመጣ በጣም ብዙ ሰዎች ስለማያውቁ የተለያዩ የህመም ማስታገሻዎችን ወይም ደግሞ የተለያዩ ምርመራዎች ጋር ይሄዱና ምንም አይነት ሌሎች አጋላጭ ምክንያቶች ላይኖራቸው ይችላል። እንደዚህ አይነት ሰዎች የራጅ ምርመራ ቢያደርጉ የተቀበረ ጥርስ እንዲሁም ደግሞ ይሄ ጥርስ ከነርቭ ጋር በጣም ቅርርብ መኖሩ የህመም ስሜት እንዲኖራቸው፣ የራስ ምታት በየጊዜው እንዲቀሰቀስባቸው ሊያደርግ ይችላል። ስለዚህ wisdom ጥርስ ከመነቀሉ በፊት ወይም ደግሞ ለማስነቀል ሰዎች እንደዚሁ ሲያስቡ ከዚህ ጋር በተገናኘ ሌሎች ችግሮች ወይም ደግሞ ውስብስብ የጤና ችግሮች ሊፈጠር ስለሚችል የ wisdom ጥርሳቸውን ከማስነቀላቸው በፊት የት ነው ማስነቀል ያለብኝ፣ ምን አይነት ሰዎች ናቸው በዚህ ስራ training ያላቸው ወይም ደግሞ እውቀቱ ያላቸው የሚለውን መለየት ያስፈልጋል። ሌላው ደግሞ pericoronitis ብለን የምንጠራው ችግር ነው። Pericoronitis ብለን የምንጠራው ችግር በ wisdom ጥርስ ወይም ደግሞ በመጨረሻው ጥርስ ዙሪያ ያለ ድድ በቂ ቦታ ባለመኖሩ ምክንያት ጥርሱን በተወሰነ ደረጃ ይሸፍነዋል ወይም ደግሞ ሙሉ ለሙሉ ጥርሱ አይወጣም ወይም ደግሞ አይበቅልም። ቀደም እንዳልኳችሁ የ wisdom ጥርስ በተለያየ ምክንያት ቦታ ጥበት ሊገጥመው ይችላል። ስለዚህ ሙሉ ለሙሉ መብቀል ሊያስቸግረው ይችላል። የተወሰነ soft tissue ወይም ደግሞ ስጋ የሚሸፍነው ከሆነ እዛ ውስጥ ቆሻሻ ወይም ደግሞ የምግብ ጥርቃሚ በመግባት የ wisdom ጥርስ የህመም ሁኔታ እንዲያመጣ፣ በተለይ pericoronitis ብለን የምንጠራው ችግር እንዲመጣ ሊያደርግ ይችላል። ይሄ ለምሳሌ የምትመለከቱት በቀላሉ ለማስረዳት ይህንን ሞዴል መጠቀም እችላለሁ። Wisdom ጥርሶች በተለያየ ምክንያት ለምሳሌ እንደምትመለከቱት አጠገብ ካለው ጥርስ ጋር በቁመት እኩል አይደለም። ይሄ በቀላሉ caries ወይም ደግሞ መቦርቦር እንዲገጥመው ያደርጋል። እንደምትመለከቱት ዝቅ በማለቱ ምክንያት ወይም ደግሞ አጠገብ ካለው ጥርስ ቁመቱ በመቀነሱ ምክንያት ቆሻሻ በቀላሉ ያጠራቅማል። እንደዚሁም ሲጸዳ ወይም ደግሞ ሲቦረሽ ማጽዳት አይቻልም። ስለዚህ የህመም ስሜት ይፈጥራል። እንደዚሁም ደግሞ እዚህ ዙሪያ ላይ ያለው ስጋ ወይም ደግሞ ድዱ ላይ ያለው ስጋ የላይኛው ወይም ደግሞ ከላይ በቀላሉ እንደዚህ ስለሚረገጥ ወይም ደግሞ የላይኛው ጥርስ ስለሚረግጠው ይሄ ስጋ ኢንፌክሽን በተደጋጋሚ ማስከተል፣ አፍን ለመክፈት መቸገር፣ መጥፎ የአፍ ጠረን ማስከተል፣ እንደዚሁም ደግሞ የህመም ሁኔታዎችን መፍጠር wisdom ጥርስ ወይም ደግሞ የመጨረሻው ጥርስ ሊያስከትል የሚችለው ምልክት ነው። እንደምታዩት ቅድም እንዳልኳችሁ የአበቃቀል ሁኔታውም እንደዚሁ wisdom ጥርስ ወይም ደግሞ የመጨረሻው ጥርስ የተዝበራረቀ ነው። የተዝበራረቀ ስንል ይሄው እንደምትመለከቱት ወደ ጎን ተኝቷል። ይሄኛው ደግሞ ቁመቱ እንደዚሁ አጥሯል። የተለያየ አይነት direction ወይም ደግሞ position ሊኖረው ይችላል። በዚህ ምክንያት በተለይ ከነርቭ ጋር በጣም ቅርርብ፣ ታች እዚህ ውስጥ አጥንት ውስጥ በጣም ቅርርብ ሊኖረው ይችላል። ምክንያቱም ቁመቱ አጭር ስለሆነ ለነርቮች በጣም የመቅረብ ሁኔታ ይኖረዋል። ይሄ የህመም ሁኔታ እንደዚሁ ሊፈጥር ይችላል። ሌላው የ wisdom ጥርስ ሰዎች የሚያስነቅሉበት ወይም መነቀል ያለበት ምክንያት የ brace ሕክምና የሚያደርጉ ከሆነ ነው። የ brace ሕክምና በነገራችን ላይ ሰዎች በተለያየ ምክንያት ወይም ደግሞ የተለያየ ችግር ሲኖራቸው የ brace ሕክምናን እንደ አማራጭ ይወስዳሉ። ለምሳሌ ፊት ለፊት ላይ ያሉ ጥርሶች ወይም ደግሞ እንደዚህ የምትመለከቷቸው በጣም ጭንቀት ካለ ወይም ደግሞ መደራረብ ወይም ደግሞ መጠጋጋት ካለ፣ እንዲሁም ደግሞ ያልበቀለ ጥርስ እዚህ ውስጥ ካለ ወይም ደግሞ የተቀበረ ጥርስ ካለ እነዚህን ጥርሶች ይገፋል። ይሄ እንደዚህ እየገፋ እነዚህ ጥርሶች ላይ ጫና ያመጣል። ስለዚህ አንድ የ brace ሕክምና የሚያደርግ ሰው እዚህ ውስጥ ያሉ ጥርሶች ካልተነቀሉ የ brace ሕክምናው ካለቀ በኋላ ወይም ደግሞ treatment ኡ ካለቀ በኋላ relapse ብለን የምንጠራ ወይም ደግሞ ችግሩ ተመልሶ የመምጣት ሁኔታ ሊያመጣ ይችላል። ምክንያቱም እዚህ ውስጥ ያሉት ጥርሶች ሁልጊዜም ለመብቀል በሚያደርጉት እንቅስቃሴ ወይም ደግሞ አጠገብ ያለውን ጥርስ ስለሚገፉት ይሄ የሚገፋው ጥርስ እያንዳንዱ ጥርስ force transmit እያደረገ እዚህ ፊት ለፊት ላይ ያሉ ጥርሶች ላይ ጫና ያሳድራል። ያ ጥርስ የ brace ሕክምና ከተደረገለት በኋላ በቀላሉ ችግሩ ተመልሶ ሊመጣ ይችላል ማለት ነው። ሌላው ደግሞ የ prostho ወይም ደግሞ prosthodontics ስራዎች ወይም ደግሞ የተለያዩ የ artificial ጥርስ ሰዎች ከማድረጋቸው በፊት በተለይ የ wisdom ጥርስ ካላቸው እነዚህ ጥርሶች ላይ ቅድም እንዳልነው ጫና ስለሚያድር እዚህ ጋር ያሉ ጥርሶች ላይ ወይም ደግሞ artificial ኡ ያለበት አጠገብ ያሉ ጥርሶች ላይ ጫና ያድራል። ስለዚህ ይሄ ሰው ሰራሽ ጥርስ ላይ እንደዚሁ ጫና ያድራል። ስለዚህ ስራው stable አይሆንም ማለት ነው። እንደዚህም አይነት ህክምናዎች ወይም ደግሞ የ artificial ጥርስ ህክምና ከመደረጉም በፊት wisdom ጥርስ ወይም ደግሞ የተቀበሩ ጥርሶች ካሉ መነቀል ይኖርባቸዋል። እንደዚሁም ደግሞ wisdom ጥርስም ብቻ ሳይሆን እዚህ ስር ለምሳሌ የውሻ ክራንቻ ተቀብሮ artificial ጥርስ ከላይ መስራት ችግሩ በጊዜ ሂደት artificial ጥርሱ ላይ ጫና እንዲያመጣና artificial ጥርሱ እንዲነቃነቅ እንዲሁም ደግሞ artificial ጥርሱን የተሸከሙ ጥርሶች እንዲነቃነቁና ህመም ስሜት እንዲመጣ ያደርጋል። ስለዚህ artificial ጥርስ ከመሰራቱ በፊት እንደዚሁም ሌሎች የተቀበሩ ጥርሶች መነቀል አለባቸው ማለት ነው። ስለዚህ አንድ ሰው የ wisdom ጥርስ ካለ ወይም ደግሞ የ wisdom ጥርስ የሚያስቸግረው ከሆነ፣ ምክንያቱም ቅድም እንዳልኳችሁ የህመም ስሜት፣ መጥፎ የአፍ ጠረን፣ አፍን ለመክፈት በተለያየ ጊዜ መቸገር፣ እንደዚሁም ደግሞ ከዛ ጋር ተያይዞ caries ወይም ደግሞ የጥርስ መቦርቦር ካለ፣ እንደዚሁም ደግሞ ራስ ምታት በተደጋጋሚ የሚመጣ ካለ wisdom ጥርስ ወይም ደግሞ የመጨረሻ ጥርሶች መነቀል ይኖርባቸዋል። እነዚህ ነገሮች ከመደረጋቸው በፊት ወይም ደግሞ ጥርሱ ከመነቀሉ በፊት የሚያስፈልጉ ነገሮች አሉ። ይሄ በተለይ የ surgically ወይም ደግሞ በቀዶ ሕክምና ጥርሱ የሚነቀል ከሆነ የተለያዩ የራጅ ምርመራዎች አስፈላጊ ናቸው። ለምሳሌ OPG ብለን የምንጠራው ወይም ደግሞ ሙሉ የፊታችንን የጥርስ አቀማመጥ እንደዚሁም ደግሞ የፊታችንን አጥንት የሚያሳይ የራጅ አይነት አለ። እንደዚሁም ደግሞ CT scan ብለን የምንጠራቸው የ CT scan አይነቶች አሉ። ይሄ cone beam CT ብለን ወይም ደግሞ CBCT ብለን የምንጠራው የ CT scan አይነት ነው። ይሄ ለጥርስ ሕክምና የሚያስፈልግ ወይም የሚደረግ የ CT scan አይነት ነው። ይሄ CT scan ጥርሱ ወይም ደግሞ wisdom ጥርስ ምን ያህል ለነርቡ ርቀት ላይ ወይም ደግሞ ቅርበት ላይ እንዳለ፣ እንደዚሁም ደግሞ አንዳንድ ጊዜ ደግሞ የተቀበሩ ጥርሶች አብሯቸው cyst ወይም ደግሞ እባጭ ይይዛሉ። ይሄ አጥንትን በጊዜ ሂደት ይበላና አጥንትን ሙሉ ለሙሉ damage ሊያደርግ ይችላል። እንዲሁም ደግሞ የአጥንት መሰበር ሊያመጣ ይችላል። ስለዚህ እንደዚህ አይነት ችግሮች አብረው አሉ የሉም የሚለውን ለማወቅ የ CT scan ምርመራ ያስፈልጋል ማለት ነው። ሌላው ደግሞ wisdom ጥርስ በምን አይነት ሐኪም መነቀል አለበት ወይም ደግሞ የመጨረሻው ጥርስ በምን አይነት ሐኪም መነቀል አለበት የሚለውን ማወቅ ያስፈልጋል። Wisdom ጥርሶች ቅድም እንዳልኳችሁ ባህሪያቸው በጣም ውስብስብ ነው። በተለይ ለመንቀል በሚደረግ ሙከራ የመሰበር አደጋ አጥንት ላይ ሊመጣ ይችላል። ራሱ ጥርሱ ሊሰበር ይችላል። የነርቭ ጉዳት ሊመጣ ይችላል። እንደዚሁም ደግሞ ከዛ ጋር ተያይዞ ሊመጡ የሚችሉ ሌሎች ችግሮች ሊመጡ ይችላሉ። ስለዚህ ሁልጊዜም ያ ሰው በ wisdom ጥርስ መንቀል ወይም ደግሞ training ያለው ወይም ደግሞ maxillofacial surgeon ነው ወይ የሚለውን ማረጋገጥ እጅግ በጣም አስፈላጊ ነው። በተለይ በጣም ብዙ ሰዎች የነርቭ ጉዳት ደርሶባቸው ይመጣሉ። በተለይ የነርቭ ጉዳት የደረሰባቸው ሰዎች ወዲያውኑ ብትመጡ ከነርቭ ህመሙ የማገገም እድል አለ። እንደዚሁም ደግሞ በመድኃኒት ማገገም ማይቻል ከሆነ በቀዶ ሕክምና የነርቡን ሁኔታ ሙሉ ለሙሉ ጥሩ ማድረግ የሚያስችሉ የሕክምና አማራጮችን መውሰድ ይቻላል።